ዛሬ የቢኒ ፉከራና ያ ሁሉም የገነፋበትን ምን ላይ ነው? የት ደረሰ? ቢኒ እንደው እዛው ቀረ ወይ? ሲገነፋ ቆይቶ ያ ሁሉም ጉራ ጉራ ብቻ ለማን ነበረ? ቴዲ አፍሮ ጉራ ብቻ ጉራ ብቻ ነው ወይ? ያ ሁሉም ምን ደረሰ ብላችሁ አኪድ መጨነቃችሁ አይቀርም። እናንተ ብቻ ሳይሆን የኔው ነው። እንደሰማሁት ከሆነ፣ እንደ ሁልጊዜም እንደማመጣው መረጃ እንደሰማሁት ከሆነ ቢኒ ፎክሮ ዝም የሚል ሰው እንዳልሆነ፣ ዛሬ ደግሞ ያው ዛሬ ይለቀቃል ታውቃላችሁ፣ በጉጉት እንደምትጠብቁ። ቢኒ ደግሞ ዛሬ ያለውን አቅሙን ብቃቱን ሞራሉን ለማሳየት ዝግጅት ላይ እንደሆነ አንዳንድ የውስጥ አዋቂዎች የውጭ የዜና ምንጮች ነግረውኛል ማለት ነው። በእርግጥ ይሄ ሁሉም ፉከራው ዝም ብሎ ማለት ነው። ያፌት ላይ ያለውን ነገር ያው እስካሁን ታግሶ ቁጭ ብሎ ነበረ። ከየልጅነት ጓደኛቸው ነገር ይዞት እንዴት ነው እሱን እንትን ካለው ከረሳው እኔን ያን አልረሳውም። ብዙ አሳልፈናል፣ ብዙ ሆነናል። እኔና ያፌት የልጅነት ጓደኛው ነው፣ ጓደኛው ነኝ እና ያን የምረሳ ሰው አይደለም። እሱ ግን ዛሬ ያው ረስቶታል። ስለዚህ ታግሻለሁኝ ያለ ጥፋቴም ያለ ወንጀሌም ያልሰራሁት ያለ ስራዬም እስር ቤት አጉሮኝ ከርሟል። አሁን የመጨረሻው ትዕግስት ያልቋል ብሎ ሰሞኑ እየፎከረ መጥቶ ነበረ እንዳያችሁት። አሁን ደግሞ የመጣው በራሱ ሳይሆን በጓደኛው በናታ መጥቶበታል። ስለዚህ እኔ ውስጥ ታግሼ አልፌ ነበረ እስካሁን ጓደኝነታችንም አልጥስ ብዬ እሱ የሚያደርገው ቢያደርግም እኔን ልጥስ አልፈለግኩም እሱ እንደጣሰውና አሁን ግን በቃ ግፍ በቃ ሊባል ይችላልና ከዚህ በኋላ እኔ ነኝ እኔን ይሄው ተጋፍጬ እነዚህ ሰዎች ካዳንኩ የኔው ችግር የለም። እነሱ ብዙ ብዙ ናቸው፣ ቤተሰቡ በሙሉ ነው እና እኔ አንድ ነፍስ ነኝ። ስለዚህ ምንም ችግር የለም ብሎ ሰሞኑ ፎክሮ ነበረ። ሰላም አለይኩም ወራህመቱላሂ ወበረካቱህ። ሰላም ጤና ይስጥልኝ። ውድ ለተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ብዙ ተረፍ ይበል። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አረግን ጠብቁ ማለት ነው። አዎ ጠብቁ። ከዛ በፊት ያው ያለው ነገር ልነግራችሁ መጥቼ ነው ማለት ነው። ምንድነው የምትነግሪ? ምን ሰማሽ ምናምን ስትሉኝ ያው ሰሞኑ ሁላችንም እንደሰማን የቢኒ ጉዳይ ነውና ቢኒ ያው ሁሉም እንትን ብሎ ዛሬ እንደማይፋታው ዋናው ነገር ደግሞ ውጊያውም ዛሬ እንደሆነ ነው። የምን ውጊያ የድንበር ነው ወይስ ስለምንድን ነው የምትሉም አጠፉም። እንግዲህ ያው እንደሚታወቀው ምን ነበረ? አዎ የሀፌትና የናታን ነበረ ማለት ነው። ያው የነሱ ጉዳይ ነበረ። ያው እሱ በዝላንዝልነትም ያው በመጨረሻ ጨጓራችን ቢያቃጥለውም ናታ በ11ኛው ሰዓት መንቃት ጥሩ ነው። ያም ነቅቶ ደግሞ ያው እሱም ወንድ ወንድነት እያጫወተው ነው። ያው ሄዶ ለመበቀል ሞክሮ ነበረ። ያው ወንድ ልጅ ጉልበት ቢኖረው ባይኖረውም እንደዚህ መፎከር ነገር ወንድ ወንድ ማውራት ነገር ያው ግድ ነው። ቢሸነፍም ቢያሸንፍም ከሴት ይሻላል ምንም ቢሆን ማለት ነው። ሰው ያን እንትን ለማሳየት እንዴ ይሄማ አይሆንም፣ እኔ ራሴ ነው ሄጄ ያለበት እንደው ስላልጨረስኩት በቃ ምንም አልተመቸኝ ምናምን እንደው ቅር ብሎኛል ተመልሼ ሄድም ብሎ ነበረ። ሰሞኑ ደግሞ ጭራሽ ኤፍራታ እኔን ሊያገባኝ ነበር ያ ነበረ ሲያስፈረኝ ማን የነበረ ስትለው በቃ ጨርቁም ማቁም ጥሎ ጨጓራው ቦግ አለ። እያየ ነው ማለት ነው። የት ነው አየሽው ብሎ ቦግ ብሎ ተነሳና አሁን ሄጄ ነው የምጨርሰው ብሎ በቃ ስሊፐሩ እንትን እያለ እህቱ ደግሞ መከታ ውጪ የሁሉም ነገር ተከላካይ እንደ ድሮን የምትከላከልለት እህቱ መጣ። አይ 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 ቀስ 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 አባቴ ተረጋጋ፣ እንደዚህ በሩጫ የሚሆን ነገር አይደለም እና ተው ቆይ፣ ይኸው የእኛ አይደል ስትል የምትደክመው የምትለፈው የእኛ ስትል አይደል እንትን የምትለው ይኸው እኛ አጠገብህ ነው ያለ ነው። ቆይ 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 ተረጋጋ ተረጋጋ፣ እስቲ ዝም በል ውሃ ጠጣ። ውሃውን እኔ ነኝ የጨመርኩት። ያው ሀቡ ነው ምንድነው እነዚህ ሀቢብ ማለት ነው። ተናደው ሲያወሩ እሷ ቤት ማለት የኔ ማር የኔ እንትን ምንድነው የኔ ማር የኔ ናፍቆት ምናምን ውሃ ጠጪ እስቲ መጀመሪያ ተረጋጊ ትላለች። ውሃ ጠጡ ትላለች። ሀቢባ የምትከታተላት ከሆነ ማለት ነው። እና ውሃ ጠጥተው ተረጋግተው እንደዛ ከዛ ብሶታቸው ያወራሉ ማለት ነው። ስለዚህ ጽዩም ሰሞኑ እንደዛ ግንፍል ግንፍል ሲል ወንድማ ቆይ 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 መጀመሪያ ቁጭ በል ተረጋጋ፣ እስቲ እስቲ ቁጭ በል አረፍ በል ብላ አረጋጋችውና ያለው ነገር ነገረችው። አንዳንዴ በስሜት የአንዴ ግንፍል ብለን ተነስተን የምናደርገውን ድርጊት በተለይ ደግሞ እንደዚህ የተናደድን ሰዓት ጥሩ አይሆንም። እስከ መጨረሻው ጸጸት ላይ ይከተናል። ወይ እንድንበታለን ወይ እናልፋበታለን። እንደዚህ አይነት ሰዎች ካላችሁ ተቆጠቡ፣ ከጽዮን ተማሩ፣ ከጽዮን ማለት ነው። ስለዚህ ተረጋጋ ብላ ያ ሁሉም ቁጭ ባለበት እንደ ካራቴ ብድግ ብሎ ያው እሱ ጋር ለመሄድ ነበር። ያኔ የተነስቶ ቢሄድ ምን ያደርግ ነበር? ወይ ያጠፋው ነበር፣ ወይ ያጠፋው ነበር። አኪድ ብዙ ጋርዶች ስላሉት መጀመሪያ የናታን ያጠፉት ነበረ። ያ እንግዲህ መልካም መልካም ሰዎች ስላሉ ደግሞ እህቱ ተቋቁማ አረጋግታው አስቀመጠችው። ከዛ በኋላ ሁሉም ነገር ነገረችው። ከዛ ኤፍራታም ደግሞ እንደዚህ አይደለም፣ ምን ማድረግ እንዳለብን ቁጭ ብለን ተወያይተን ነው የምናስበው፣ እንደዚህ ብድግ ብሎ የሚሆን ነገር አይደለም። ከዛ ያው የእኛ ስትል ነው እኛ አለን አጠገብህ እያየህን አታይም፣ በግርማ ሞገስ ቆመናል። So ስለዚህ አንተ ተረጋጋና የምታደርገው ነገር ማወቅ አለብህ፣ ማሰብ አለብህ። ዝም ብለህ ተነስተህ አይደለም፣ ይህ ጥሩ አይደለም ብሎ ሁለት ሁለት ከጠንካራ ጀርባ፣ ከጠንካራ ወንድ ጀርባ ጠንካራ ሴቶች አሉ የሚባለው፣ ከጠንካራ ሴቶች ጀርባ ጠንካራ ወንድ አለ የሚባለው እነሱ ላይ ያለው ማለት ነው። ስለዚህ ጠንካራ እና እነሱ ሚስቶች ናቸው እንዴ እንዳትሉ፣ አይ በቃ ሴቶች ናቸው። ያው እሱን አረጋግተው ቁጭ ያደረጉት እንዲያስብ እንዲያደርግ በቃ ከአንድ ከጠንካራ፣ አዎ በቃ እንደዛ ቅድም አሁን አውቀን ከጠንካራ ጀርባ እንደዛ ነው የሚባለው። ምንም እንትን የሚል የለም። እና ስለዚህ እነዚህ ሁለት ሴቶች ከጀርባ ሆኖ እንዲረጋጋ ውሃ እንዲያጠጡት እንዲጠጣ ተደረገና ከዛ ራሱ ቁጭ ብሎ አስቦ ራሱን አገኘው። በቃ ከዛ በኋላ የተረጋጉ። እውነት ነው ይሄ ነገር ይሄ በዚህ እንውሰደው እንጂ ብዙ ጊዜ የምሬ ነው የምላችሁ በስራው ጉዳይ ከሰዎቹ ጋር ወይም ደግሞ ከሴትዮዋችሁ ከመዳሟቸው ወይም ደግሞ በተለያየ ከድርጅትም ካላችሁ ማለት ነው፣ ከስፖንሰር ነው። አዎ ስፖንሰር፣ ከስፖንሰር፣ ኧረ ብስሚል፣ ኧረ አሁን ይሄ እንግሊዝኛ ከየት መጣ? አያችሁ የቲዩሹ የሆነ ነገር እንደዚህ ያስቸግራል። ስፖንሰር፣ አዎ ከስፖንሰራችሁም ጋር የተጣላችሁ ካላችሁ በአንዴ አይደለም። እኔ መዳም እኮ ስፖንሰር ነች፣ ምን ትላላችሁ? የኔ ስፖንሰሬ ነች። ስለዚህ እንደዚህ አሁን በእንግሊዝኛ ነው ሁሌም በአማርኛ ምናምን አንዳንዴ ብላችሁ በቃ በድፍረት በሉት ማለት ነው። ይገባችኋል። አትፍሩት። ይህ እንግሊዝኛ ከባድ ነው ምናምን፣ የትኛው ቋንቋ ፈረንሳይ ቢሆን ምንም በድፍረት ከፈራችሁ እሱም እንትን ይላልና አትገኙ፣ ትራራራቃላችሁ፣ more ትራራራቃላችሁ። አንቺ ሁሌም አማርኛሽ ምንድን ነው ሁሌም እንደዚህ የምትሸራረፊው የሚሉኝም አሉ። አማርኛ ያው ብዙ ጊዜ እንግሊዝኛ ስለማወራ ያ ነው፣ እንግሊዝኛና አማርኛ አይሰማሙ፣ ይጋጫሉ። ለዛ ነው ማለት ነው ምላችሁ ፈልጌ ነው። በጥቅሉ ጠቅለል ሳደርግላችሁ በስራ ቦታም ስትጋጩ መጋጨት የለም አይባልም ይኖራልና በደም ፍላት አንዷ ሰሞኑ ምን አለች? ከሴትዮ ተጣልታ በቃኝ በቃኝ አሁንማ በቃኝ በቃ ብላ ያው ሁሌም ስትጣላ ልብሷ ነው መሰብሰብ የምትጀምረው ማለት ነው። ልብሷ መሰብሰብ ጀመረች ምናምን። ከዛ ብዙ ጊዜ ሴትዮ እንትን ትላ ነበረ። ልጅቷ የሆነች በቃ እንደ ናታ ነገር ነች እና ሞቅ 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 ያደርጋታል። ከዛ ሴትዮዋ ተረጋጋ። ሴትዮ ነበረች ይቅርታ የምጠይቃት። በቃ እሺ በቃ እሺ ምናምን ትላታለች። ከዛ ልብሷ በሆነ ነገር በተፈጠረ ቁጥር ሁሉም ልብሷ መሰብሰብ ነው። ያው እኛ ለልብስ ምን አለን ስራ ቦታችን። ከዛ ሰሆነ ሰሞኑ በቃኝ በቃ አሁንማ በዛሽው እንዴ በቃ ስትላት ሴትየው ደግሞ ሂጂ አለቻት። እኔ ሁሌም አንቺ ባማበል አለብኝ ሂጂ ስትላት ከኋላ ስትቆርጥ ቆርጣ ተነሳች። እንዴ እቺ ሴትዮ አመረረች እንዴ ሁሉም ገና ስራ የለም በአሁኑ ሰዓት ወዴት ነው የምሄደው ምናምን ብላ እንደገና የሰበሰበችው እንትን በምን ጭና ትሂድ ኮተት። ከዛ መልሳ ይቅርታ ብትጠይቅ በቃ መዳምሽ ይቅርታ እኔ ነኝ ያጠፋው ስትል አይ ሂጂ ብዬሻለሁ ሂጂ፣ እኔም ሰራተኛ አነጋግሬዋለሁ ብላ አባረረቻት ማለት ነው። ምላችሁ ፈልጌ ነው በቁጣ እንትን አትበሉ፣ ስሜታችሁ ተቆጣጥራችሁ ለዛ ነገር ለማሳለፍ ሞክሩ። ይሄ በስሜት የምንወስነው ነገር ጥሩ አይደለም። በናታ መጣ ነው ናታ እንደዛ ግፍል ብሎ ነበር። ያም ሆነ ይህ ዋናው ዛሬ ታሪክ ነው። ያው ዛሬ የቢኒን ወንድነት የሚታይበት ነው። ፉከራውም ሽለላውም የምናይበት እንትን ነው። በትዕግስት ጠብቁ። ሰላማችሁ ይብዛ። Bye bye።